ምክንያቱም ምንም እያደገልኝ አይደለም። በዛ ላይ ደግሞ በቃ ምንም እየተነቃቀለብኝ ስላስቸገረ ፀጉሬን አንድ ሁለት ምን
አንቺ ታይ።
ማን ያለው?
ዘለቀ።
ምን አለ?
አንቺ ታይ ብሎሻል።
ተቆረጪ።
ታይ።
አልቆረጥም። ሂዱ።
ትወለዳለች።
አልቆረጥም።
ትወለጂ።
እሺ እንግዲህ ተመልካቾች ይኸውላችሁ ይሄን ያህል ፀጉር ወጣ አሁን ብቻ ማለት ነው። ለዛም በደንብ አላበጠርኩትም። ስለዚህ ልክ እንደዚህ ፀጉሬ እየተነቃቀለ ስላስቸገረኝ አሁን አንድ መፍትሄ ላገኝ ነው ማለት ነው። ሰላም የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ተመልካቾች ይኸውላችሁ ፀጉሬ እንደምትመለከቱት ነው። ነገር ግን ሁለት ሰርቼው ፈትቼው ነበረ። አሁን እንግዲህ አንድ ማሳያችሁ ነገር አለኝ። ለምን እንግዲህ ፀጉሬን በአሁን አራስ ቤት ወይም ደግሞ በመጫትነት ጊዜ ያጋጠመኝን ነገር ልንገራችሁ። እንደምትመለከቱት ከሆነ ምንም አላበጠርኩትም፣ እንደተፈታ ነው ማለት ነው። እና ብዙ ጊዜ ፀጉሬ እዩት፣ ይሄም ፀጉር ሆኖ እንደዚህ ይያያዛል ማለት ነው። እዩት እንዴት እንደሚያያዝ እዩት፣ እዩት፣ እዩ፣ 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 መቼም ይታያችኋል። እዩት። እና እንደዚህ እየተያያዘ ስላስቸገረኝ በቃ ቅቤ ተቀባሁት፣ ቅባት በጣም ቀያየርኩ። ሳበጥረው ደግሞ የሚወጣውን ጉድ ታዩታላችሁ ማለት ነው። እንግዲህ እንደምትመለከቱት ነገር እዚህ ጋር ምንም አይነት ፀጉር የለም። ግን ይሄን ፀጉር ሳበጥረው የሚወጣውን ፀጉር ላሳያችሁ እንግዲህ ተመልካቾች፣ እውነት እና እኔ ምን እንደሆነ አላቅም ብቻ። በእርግጥ በመጫትነት ጊዜ ወይም ደግሞ በወሊድ ጊዜ ፀጉር ይነቃቀላል ምናምን ይላሉና እንግዲህ ከፊቴ ደህና ነው፣ ግን ምናልባት እንግዲህ ከፊቴ ፀጉሬ ልቆረጥ ነው፣ ልቆረጥ ነው። ምን ነው? ሂድ ሂድ ሂዱ ማረች አልቆረጥም። ሂዱ።
ትወለዳለች።
አልቆረጥም።
ትወለጂ።
እሺ እንግዲህ ተመልካቾች ይኸውላችሁ ይሄን ያህል ፀጉር ወጣ አሁን ብቻ ማለት ነው። ለዛም በደንብ አላበጠርኩትም። ስለዚህ ልክ እንደዚህ ፀጉሬ እየተነቃቀለ ስላስቸገረኝ አሁን አንድ መፍትሄ ላገኝ ነው ማለት ነው። ጧት ተነስቼ ፀጉሬ ላይ ተሰራዊ አልተሰራዊ አልልም ማለት ነው። ስለዚህ ምን እናደርጋለን? እዚህ ጋር መቀስ አለኝ። ልጆቼ ራሱ በጣም ገርሟቸዋል በነገራችን ላይ ተመልካቾች። እና እንግዲህ ፀጉሬ ልቆረጥ ነው ማለት ነው። እና በቃ ምንም ብለውም እንደዚህ እየተነቃቀለ ስላስቸገረኝ ከዚህ ጋር ልቁረጠው ወይስ ከዚህ ጋር ልቁረጠው ወይስ ጭራሽ ምልጥ ልበለው? አሁን እናንተን ነው የምጠይቀው። ሌላ ሰው ዘመድ የለኝም። ተቆረጨው። እሺ አንቺም ትቆረጫለሽ። እኔ ከተቆረጥኩ ፀጉር እዚህ ቤት ማንም ሰው ሊኖረው አይገባም። እኔ መላጣት ከሆንኩኝ ሁላችንም መላጣ ነው የምንሆነው። ትስማማላችሁ? ፀጉራችሁን ትቆርጣላችሁ። አንቺ ትቆርጫለሽ። ስለዚህ እንደዚህ ወሰንኩ ማለት ነው ተመልካቾች። ለምን በቃ እንደዚህ እየተነቃቀለ ሳስቸግረኝ ይውላችሁ እና ወይም ደግሞ ያጋጥሟችሁ ሰዎች ይሄ አያት በቃ አሁን እቺ ፀጉር ካክስ ብትገባ ብትተኮስ ምን ያህል ነው የሚሆነው? ምን
አንቺ ታይ።
ማን ያለው?
ዘለቀ።
ምን አለ?
አንቺ ታይ ብሎሻል።
ተቆረጪ።
ታይ።
ታይ ማለት ተቆረጪ ነው ወይስ አትቆረጪ ነው?
አትቆረጪ ብሎሻል።
እሺ መጣ። ሂዱ ሂዱ። እዛ ልጆቼ ራሱ አስጨነቋቸው። እና ስለዚህ ተመልካቾች እንደዚህ አይነት ነገር ስላጋጠመኝ ፀጉሬ በጣም እየተነቃቀለ ስለተቸገርኩኝ ስለዚህ ፀጉሬን ለመቆረጥ አሰብኩ። ለምን ድጋሚ ፀጉር ስለሚያወጣልኝ ማለት ነው። እና እንዴት ላድርግ? በቃ በየቀኑ እንደዚህ አይነት ፀጉር በቃ ንቅል እንደዚህ አደረገው ላይ ይውላችሁ የሚወጣው ፀጉር። ስለዚህ ይሄ ፀጉር ደግሞ ታውቃላችሁ ምግብ ላይ ሊንጠባጠብኝ ይችላል። ብዙ ነገር አለ ሴት ሆናችሁና ብዙ ጊዜ በሻሽ አስሬም አይሆንም። ስለዚህ ምን አሰብኩ መሰላችሁ? እንግዲህ ፀጉሬ መቆረጥ ፈለግኩ ማለት ነው። ልክ እንደ ዱርዮቹ መቆረጥ ፈለግኩ ማለት ነው። ስለዚህ እዩላችሁ፣ እንደውም ከፊት ከፊቴ እዩት፣ በጣም አጥሮ እዩት። ይሄ እንግዲህ በጣም ተበጣጥሶ የወደቀ እንትን ነው ማለት ነው። እዩት፣ እዩት።
ምን ያህል እንደገባ ለዚሁ ላይ በራ ነኝ፣ በዚሁ ላይ ገብቶብኛል ማለት ነው። እና የምታድኑልኝ ሰዎች ካላችሁ መፍትሄ ንገሩኝ። ወይል ካልሆነ ግን ያው መቆረጤ ነው። ይሄን ነገር ንገሩኝ ተመልካቾቼ። በእርግጥ ያው ጡት ስታጠቡ ይነቃቀላል ምናምን የሚባል ወሬ አለ። አሁን እንዴትና እንዴት አድርጌ ልቁረጠው? አሁን እኔ እናንተን የማማከራችሁ ጭራሽ ምድምድ ላርገው ወይስ ላሳጥረው ወይስ ደግሞ ግማሽ ከዚህ ጋር ፀጉር ኖሮት ከዚህ ጋር ፀጉር ሳይኖረው መላጣውን ላርገው? ይህንን ብቻ comment ላይ አድርጉልኝ ተመልካቾች። እዛው ድረስ ግን እናንተ comment እስከምታደርጉ አንድ ሁለት ቦታ ልስራው ማለት ነው። እና ያው ብዙ ኃላፊነት ትወስዳላችሁ። ለምን ስትወልዱ በጣም ብዙ ነገር አችሁ እንትን ይላል፣ ውፍረት ይመጣል፣ ውፍረት ትቀንሳላችሁ። ጡት ስታጠቡ በዛ ላይ ፀጉራችሁ ይነቃቀላል። እንደዚህ መሳቅ ምናምን እኔ ስሉ ሰማ ነበርና ፀጉሬ እኮ ግን ከወለድሽ በኋላ ይስተካከላል ምናምን፣ ልጃችሁ ውስጣችሁ ሆኖ ሆዳችሁ ውስጥ ሆኖ ፀጉር ሲያበቅል እንደዚህ እናንተ ፀጉር ይበጣጠሳል ይላሉ ዶክተሮቹ ማለት ነው። እና አሁንም በጡት ጊዜ ነው ወይ እንደዚህ የመጣው ወይስ ደግሞ ይስተካከልልኛል ወይ? ምክንያቱም ፀጉሬ በጣም ስለተጎዳብኝ እኔ ቅቤ እቀባለሁ በሳምንት ውስጥ ምናምን ምናምን፣ ግን በቃ ምንም እሺ ምንም አልስተካከል ስላለኝ እስቲ እባካችሁ ያጋጠማችሁ ሰዎች ካላችሁ ይሄን ይሄን አድርጌ ነው የተሻለኝ፣ ከምትቆረጩ ቢያድግ ይሻላል፣ ወይም ካልሆነ ደግሞ ያው እንደ በፊታችን እንደ በፊቷ ሀረግ ልሆን ወስኛለሁ ማለት ነው። ምክንያቱም ከዚህ በኋላ ፀጉሬ አንደኛ አያድግም፣ ከዚህ በኋላ እድገት አይቀጥልም። በቃ ያን ነው human hair፣ ያ ምንድነው ውጋችን ምናምን ቅጥልጥል ቀን ሲወጣልን ቅጥልጥል እናደርግ እንደሆነ ነው እንጂ ያን እስከምጠቀመው ድረስ እኔ አሁን ምንም ትቻለው ምናምን፣ ግን ፀጉሬ በጣም ተጎዳብኝ። እንዴት ልበላችሁ፣ በቃ እንዳሳያችሁ ነው። እና ፀጉሬ ልቃለችብኝ፣ ትንሽ የሆነችብኝ። ስለዚህ እንዴት አድርጌ ላስተካክለው? ማስተካከያ ከሌለው መቆረጥ ነው። ስለዚህ እላጨዋለሁ፣ ግን በምላጭ ነው ያሉት፣ በመቀስ ነው የምወደው። ስለዚህ እንዴት ላድርግ? ተቆረጨው ወይም ደግሞ ይህን ይህን ነገር ተጠቀሚ የምትሉኝ ካላችሁ comment አድርጉልኝ። ካልሆነ ግን ድጋሚ ቪዲዮ ስሰራ እየተቆረጥኩ ቪዲዮ ሰራላችኋለሁ ማለት ነው። እወዳችኋለሁ ተመልካቾች። እኔ ከእናንተ እንግዲህ የሚደበቅ ነገር የለም። ምክንያቱም እናንተ ግልጹን ነው የምትነግሩኝ፣ እኔም እንደዚያ ማለት ነው። እና ይመቻችሁ። ይሄ የመጣው እንግዲህ ከወለድኩ በኋላ ነው። አሁን ከክርስትና በኋላ ከ3 ወር በኋላ ነው። ከዛ በፊት ፀጉሬ በጣም ፍፍት ያለ ነበረ። ራስ ቤት ሆኜ ምናምን በጣም ፍፍት ያለ ነበር። ምናልባት ልጄ እስከ 6 ወር ድረስ ሌላ ነገር ጡት ብቻ ስለማጠባው ይሁን አላቅም፣ ብቻ አላቅም። እኔ ምንም እየገባኝ አይደለም። ምክንያቱም እስከ ዛሬ ድረስ እንደዚህ ሆኖብኝ አያውቅም። የመጀመሪያ አይደለም ስወልድ፣ ግን እንዴት እንደሆነ ባላቅም።